ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል።
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው አንድ አባት ተገለዋል።
እግዚአብሔርም አልሰማልን።
አገዳደልም እኮ ቅጥ አለው። አሟሟትም እኮ ወግ አለው። እንዴት ወንድም ለወንድም በካራ እንተራረድ?
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ሰኔ 26 2017 ዓ.ም በፓርላማ ውይይት ነበር። በዚህ ፓርላማ ላይ እንግዲህ አንድ ወጣት አንድ የምክር ቤት ተወካይ እንግዲህ ስለ ዝቋላ አባቶች ለጠቅላይ ሚኒስትሩ ጥያቄ አቅርቧል። እንግዲህ ያንንም ጠቅላይ ሚኒስትሩ ምላሽ ሰጥተዋልና ይህንን መረጃ ነው ይዤላችሁ የመጣሁት። በእውነት በቅድሚያ ይህንን ወጣት ልናመሰግነው፣ ይህን የምክር ቤት የተከበሩ የምክር ቤት አባልን ልናመሰግናቸው እጅግ ልናመሰግናቸውና እጅግ ልናከብራቸው ይገባል። ይህንን ኦርቶዶክሳዊ ሁላችንም ኦርቶዶክሳውያን የምንጠይቀውን ጥያቄ የዝቋላ አባቶች ለምን ተገደሉ፣ ዓለሙ በቀኝ ብለው በገዳም በበረሃ ያሉ ናቸውና ምንም ከጦር መሳሪያ ጋራ ከፖለቲካ ጋራ ከምንም ነገር ጋራ ግንኙነት የላቸውም እና እንዴት ይገደላሉ? መንግስት ለምንድን ነው እነዚህን የማይጠብቅ የሚል ጥሩ ጥያቄን ያቀረቡትና በእውነት እግዚአብሔር ይስጥልን ልንል ያስፈልጋልና ክቡር ጠቅላይ ሚኒስትሩም በዚህ ጉዳይ የመለሱትን ምላሽ ይዤላችሁ መጥቻለሁ። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህ ቪዲዮ ለብዙዎች ይደርስ ዘንድ like እና share ማድረጋችሁን አትርሱ። እስቲ በቅድሚያ አባ ገብረ ኪዳን በዚህ በዝቋላ አባቶች ያነሷቸውና ሌሎች አባቶች የሚያነሷቸውን ነገሮች እንመልከት።
በደብረ ከዋክብት ዝቋላ ገዳም አራት አባቶች ተገድለዋል። ሰማዕትነትን የተቀበሉት እንደውም እዚያ የነበሩ አንድ አባት ምን አሉ ነው የተባለው? እኔ ኃጢአተኛው እንደነሱ የሰማዕትነትን ጽዋ ሳላገኝ ቀረው አሉ ነው የተባለው። እነሱ ታድለዋል። ሄኖክ የሚለው አለ፣ ብፁዕ ዘይመውትን ዘጻድቅ ወሄር፣ በደግነት ሳለ የሚሞት ሰው ንዑድ ክቡር ነው ብሏል። ደግነቱን እንዳያዛት የሞተ ሰው፣ ሳያባክናት የሞተ ሰው እሱ የታደለ ነው። የእኛስ መጨረሻ አልታወቀም፣ እነሱ መጨረሻቸው ታውቋል። ሆኖ ሆኖ ግን ደማቸው የምሕረት እንጂ የግፍ እንዳይሆንብን ገዳሙን እንዲጠብቅልን ለራሳችንም የንስሐ በር እንድናገኝ አውሬ የበዛባት ያደረግናት ሀገራችን ኢትዮጵያ የምሕረት ሀገር እንድትሆን ምህላውን ጠንክረን እንድናደርግ አንድ ሰው መቅረት የለበትም። እንደው ደካማ ቢሆን በምርኩዝ ሂዶ የታመመ ሰው እንኳ ቢኖር ጠምጥሞ ታጥቆ ቢሆን ተገኝቶ ምህላውን እናድርስ። ይህንን ምህላ ባልና ሚስት ከመኝታ ተለይተው ከላይ እንተኛ እንደሆነ ከታች ተኝተን፣ ነጭ እንለብስ እንደሆነ ጥቁር ለብሰን ራሳችንን አስተካክለን ማድረስ አለብን። ስለዚህ ዓመት ሁሉ የተጣላችሁ ካላችሁ ታርቃችሁ ለድሃ በማሰብ የተቸገሩትን በመርዳትና እስካሁን የነበረ ቂማችሁን በመተው እንድታስተካክሉ። እነሱ በ3 ቀን ያመጡትን ምሕረት እኛ 3 ዓመት 30 ዓመት ብንጮህ አላመጣው ብለናል። የሆነበት ምክንያት ምንድን ነው? ምህላው ከነተንኮላችን ስለሆነ ነው። ከነሽንገላችን ከነቂማችን ስለሆነ ነው። በንስሐ ተዘጋጅተን ስላልሆነ ነው። ስለዚህ ንስሐ ገብተን ይሄን ምህላ አድርሰን ሀገር ምሕረት እንዲያገኝ። ደግነት የሞቱትስ በቅተዋል። ከነ ኃጢአታችን እኛ ግን ብንገደል የሚጠብቀን ሲኦል ነው እና የበረከት ሞት ሳይሆን የመቅሰፍት ሞት እንዳያገኘን ለራሳችን ውሻ መጀመሪያ ለራሱ ሲጮህ በዚያው የባለቤቱን ግቢ ይጠብቃል ይባላል። ምን ማለት ነው? ጻድቃንም መጀመሪያ ለራሳቸው ጮኸው ኋላ ለኃጥአን ይተርፋሉ። መጀመሪያ እኛ ኃጥአንን አሁን ለራሳችን እንጩህ። እየሰሩን ለምንፈርሰው ለኛ፣ እየተማርን ለምንደነቁረው፣ እየተሳብን ለምንጎትተው ለኛ፣ ለገዛ ራሳችን መከተል ላቃተን ሳበኝ እከተልሃለሁ ብለን መጮህ አለብን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔርም አልሰማልን። እግዚአብሔር ምሕረቱ ቢልክልን ምን ኃጢአታችን በዛ መሰለኝ።
እግዚአብሔር ሆይ ስማን፣ እግዚአብሔር ሆይ እመቤቴ እባክሽን፣ ሰማዕቱ ቅዱስ ጊዮርጊስ ኧረ እባክህ የታላችሁ ቃል ኪዳናችሁ? እኛ ይቅርታ አላቅም። እኔ ምን እንደምልም ግራ ይገባኛል። እለት እለት ነገሮቹ እየከበዱ ነው የሄዱት። እለት እለት እየከበደ ነው እና ቤተ ክርስቲያን ተዘጋች ማለት እኮ ቤተ ክርስቲያን ህንፃው አይደለም። የሥላሴ ህንፃ ሰው የሆነው ተርቦ አገልጋዩ እየተፈናቀለ እየሄደበት ባለበት ቤተ ክርስቲያኒቷ ማድረግ ያለባትን እኔ እንጃ። እንግዲህ ጠባሳው ይህ ነው ብዬ ማለት ጠባሳ ማለት ደግሞ ከባድ ነው፣ ይመረቅዛል።
ዛሬ ገዳማውያን እየተረሸኑ ነው። ገዳማውያን እየታረዱ ነው። የአብነት ተማሪዎች እየተረሸኑ ነው። ገዳማት እየተዘጉ ነው። ይሄ ሩቅ አይደለም። ሀገር እግዚአብሔር ተብላ ሲነገርላት የኖረች፣ ሕዝበ እግዚአብሔር ተብሎ ሲነገርልን የኖርን፣ 24 ሰዓት እግዚአብሔር የሚመሰገንባት፣ 24 ሰዓት ስብሐተ እግዚአብሔር የማይቋረጥባት ሀገራችን ኢትዮጵያ ዛሬ የደም መሬት እየሆነች ነው። 24 ሰዓት የእግዚአብሔር ምስጋና የማይቋረጥባቸው ገዳሞቻችን ዛሬ መከራ ላይ ነው ያሉት፣ ስቃይ ላይ ነው ያሉት። ክርስትና ዛሬ እየተሰደደች ነው። የደም ዋጋ እየከፈለች ነው። ሃይማኖታችሁን አስቡ። ዘላለም አንኖርም። ጨክኑ ክርስቲያኖች፣ ጽኑ በሃይማኖታችሁ። ሃይማኖታችሁን ጠብቁ። ክርስትናችሁን ጠብቁ። ታሪካችሁን ለልጆቻችሁ ንገሩ። ሃይማኖታችሁን ለልጆቻችሁ አስተምሩ። አስተምሯቸው፣ ንገሯቸው። ሺህ ዘመን አንኖርም። ለዘላለምም በዚህ ምድር ላይ አንቀርም። እንሄዳለን ሁላችንም። እውነትን ይዘን ብንሄድ ይሻለናል። እውነትን ይዘን ብንጓዝ ይሻለናል። ሃይማኖታችንን ጠብቀን ብንጓዝ ይሻለናል።
መሞታቸው ብቻ ሳይሆን አሟሟታቸውም ዘግናኝ ነበር። አስከሬናቸው እንኳን ተለቃቅሞ እንዲቀበር ነው የሆነው። መጋቢ ካህናት ቆሞስ አባ ሀብተ ጊዮርጊስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገዳማት አስተዳደር መምሪያ ኃላፊ በግፍ በተገደሉት የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም አባቶች ዙሪያ ከተዋሕዶ ሚዲያ ማዕከል ጋር ቆይታ አድርገው ነበር። የመምሪያው ዋና ኃላፊ የሆኑት መጋቢ ካህናት ቆሞስ አባ ሀብተ ጊዮርጊስ አስራት እንደተናገሩት ከጥቃቱ በፊት በተደጋጋሚ የማስፈራሪያ ዛቻና ገዳሙን ለቃችሁ ውጡ የሚባሉ መልእክቶች ይደርሱ እንደነበረ ገልጸዋል። ከዚህም ክስተት ቀደም ብሎ የገዳሙ መጠባበቂያ መሳሪያና የመናንያኑ እህል በኃይል ተወስዷል ያሉ ሲሆን የሚመለከተው አካል ለጉዳዩ ትኩረት ካልሰጠ ወደፊትም ከዚህ ያልተናነሰ ወንጀል በገዳሙ ሊፈጸም የማይችልበት ምንም ምክንያት አይኖርም ብለዋል። ምንም እንኳን ለቤተ ክርስቲያን አባቶች መደብደብ፣ መሰደድና መገደል የነበረ ቢሆንም የአሁኑ ግን መሞታቸው ብቻ ሳይሆን አሟሟታቸውም ዘግናኝ ነበር። አስከሬናቸው እንኳን ተለቃቅሞ እንዲቀበር ነው የሆነው ሲሉ ለተዋሕዶ ሚዲያ ገለጻ አድርጓል ማለት ነው። እንግዲህ ገዳማትን መጠበቅ የቤተ ክርስቲያኗ ኃላፊነት ብቻ ሳይሆን የመንግስትም ኃላፊነት ነው። መንግስት ከፌዴራል እስከ ክልል ባሉ የጸጥታ መዋቅሮች ገዳማትን እንደ ማንኛውም ተቋም ሊጠብቅ ይገባል በማለት ተናግረዋል ማለት ነው። እንግዲህ በመጨረሻም በሀገር ውስጥም ሆነ ከሀገር ውጭ ያሉ ምዕመናን በአስከፊ ሁኔታ ውስጥ ለሚገኙት ለዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም መናንያን በገዳሙ ሕጋዊ አካውንት በኢትዮጵያ ንግድ ባንክ ማለት ነው ሁላችሁም ድጋፍ እንድታደርጉ ሲሉ አባታዊ መልእክታቸውን አስተላልፈዋል ማለት ነው። እሺ፣ ለሁሉም እግዚአብሔር ይስጥልኝ። በእውነት በጣም በሚገርም ሁኔታ እንግዲህ የቤተክርስቲያን አባቶቻችን እኛ ያው እንጮሃለን ስለ ራሳችን ስለምናዘን ስለ ራሳችን ስለምናነባ ነው ምንጮኸው እንጂ በገዳም የሚገኙ አባቶችማ ሞት እረፍታቸው ነው፣ ደስታቸው ነው፣ ሰርጋቸው እኮ ነው። ይፈልጉታል። ከክርስቶስ ጋር መኖርን ስለሚፈልጉ ስለሚናፍቁ ወደ እሱ መሄድን ይፈልጋሉ። እርስ በርስ ይሽቀዳደማሉ። ወይኔ የኔስ የሚሉ በገዳም በዝቋላ የሚገኙ አባቶች በጣም በሚገርም ሁኔታ ምነው እኔ በሞትኩ፣ ምነው እኔ በቀደምኩት፣ እኔ እያለሁ እሱን ይሞታል ወይ፣ እኔ እያለሁ እሳቸው ይሞታሉ ወይ እያሉ እርስ በርስ የሚሽቀዳደሙ ናቸው። የኔስ አሟሟቴ እንዴት ይሁን፣ የእነሱስ ይህንን የመሰለ ጽዋ ታድለው በደስታ ሁሉ ነገር ሆነላቸው ብለው እርስ በርሳቸው ነው የሚሽቀዳደሙት። ለምን? ራሳቸውን ስለ ክርስቶስ አሳልፈው ሰጥተዋል። የዓለሙ ነገር አያስደስታቸውም። የዓለሙ ነገር አያስፈልጋቸውም። በጣም በሚገርም ሁኔታ ከዝቋላ አባቶች ያረፉት አንዱ አባት ናቸው። እንግዲህ 12 ዓመት ሙሉ ዘግተው የተቀመጡ ይታያችሁ። ገዳሙን ዝቋላ ሄዳችሁ የምታውቁ ካላችሁ ከገዳሙ 5 ኪሎ ሜትር ርቀው ነው የሚገኙት። በዋሻ በጫካ ውስጥ እልም ያለ አራዊት በሚበዛበት እጅግ በሚያስፈራ ጩኸቱ ምኑ የሌለ ነገር የለም። እዛ ውስጥ እንግዲህ የሌለ የእንስሳ ነገር የለም። ያን ሁሉ ተቋቁሞ 12 ዓመት ጫካ ውስጥ ዘግተው ከሰው ጋር ይገናኙ ከማንም ጋር የሚገናኙበት ነገር የለም። ምንም የሚያውቁት ታሪክ የለም ማለት ነው። እነዚህ አባቶች ሲያርፉ ለኛ ያሳዝኑናል። ስለ ሀገራችን ስለሚጸልዩ፣ ስለ ሀገራችን ስለሚለምኑ፣ ስለ ሕዝቡ ስለሚለምኑ የእነሱ ጸሎትና ልመና እኔና እናንተ ዛሬ ስላቆመን ያሳዝነናል እንጂ እኔና እናንተማ ኃጢአታችን በደላችን በዝቶ እኮ ራሳችንን ሁላችንም እናውቃለን። እና እነዚህ አባቶች ሲያርፉ ደስታቸው ነው። በክብር ከክርስቶስ ጋር በዝማሬ በመላእክቱ ታጅባ ነው ነፍሳቸው ወደ መንግስተ ሰማያት ዛሬ በገነት ኋላም በመንግስተ ሰማያት የምትቀመጠውና አባቶች እርስ በርስ ሲሽቀዳደሙ ነው የምናይ። እኛ ግን ኦርቶዶክሳውያን እነዚህ አባቶች እጅጉን እጅጉን በጣም ያስፈልጉናል። በመጨረሻ የክቡር ጠቅላይ ሚኒስትሩን ከማየታችን በፊት እስቲ አንድ ብፁዕ ሊቀ ጳጳስ የተናገሩትን ስሙ።
ሸኔ ነው ማን የምትሏቸው አምጠው ታቦቱን አሉ ገብቶ እንዲሁ ካህናዎችም ጥቂቶች ናቸው እያጠነ የሚኖር ነው እንጂ አምጠው ታቦቱን እዚህ ውስጥ ያለውን አውጠው። እኔ ወንድሜ እምቢ አለኝ፣ ብትፈልግ አንተ ገብተህ አውጠው እንጂ እኔ እምቢ አለኝ ይላል ቄሱ። ሄድ የት ነው ያለው? ሄድ የዚያው መቅበሩ ላይ አለ፣ ሄደህ አንተ አውጠው እንጂ እኔ እሽም አይለኝም እምቢ አለኝ ይላል ቄሱ። አላወጣም እኔ ዋጣለሁ ብሎ ጠመንጃውን በትከሻው ይዞ እንዲህ ሲል አውርዶ ተመሬት ሲፈጨው ማሎ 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 አለና ጥሎት እየተፈራ ይሄ ታቦት አምላክ ወይም ደግሞ ሌላ ፍጥረት ስለሆነ ነው የመስቀሉ እንጨት አይደለም እኮ አላለ። ፋታ አይፈጀው፣ ባህር ያሰጥመው፣ መሳሪያ ተኩሶ አይመታው። የዞኑ መስተዳድር፣ የጠቅላይ ሚኒስትሩ፣ የፖሊስ አገር ይዳን ከተባለ ሰላም ይሁን ከተባለ በሰላም አሁን ሰላም አድርግልን፣ ሰላም ይሁን፣ የሆዳችንን በሆዳችን ይዘን እንዲህ ስላለ ሰላም አይመጣም።
የብፁዕ አባታችን የብፁዕ አቡነ ቶማስ በረከታቸው ይድረሰን። በእውነት ሸኔ ነን ብለው ታቦቱን ለመውሰድ ቤተክርስቲያኒቷን ለመዳፈር ሲሞክሩ የገጠማቸውን ነገር ነው እና የገለጹት። እግዚአብሔር መቼም የሚዘብቱበትን የሚደፍሩበትን አይወድም። እሺ፣ ወደ ጥያቄውና ወደ ክቡር ጠቅላይ ሚኒስትሩ የመለሱት ምላሽ እንለፍ።
በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው አንድ አባት ተገለዋል። እየተጣራ ነው ያለው ማን እንደገደላቸው ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰብሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው። መቆም አለበት። ሶስተኛ
በመቀጠል የተከበሩ ዶክተር አበባው ደሳለው።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄን እንደሚከተለው አቀርባለሁ። የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸው በተደጋጋሚ ይገልጻሉ። እንደ መገለጫም ራሳቸውንና ቤተሰባቸውን አብልቶ ማሳደር፣ የቤት ኪራይ መክፈል፣ የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው ይዘረዝራሉ። ከዚህ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄያቸው እንዲፈታ ጠይቀዋል። ሆኖም ግን መንግስት ይህንን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ተዳፍኖ ቀርቷል። ለመሆኑ መንግስት ድሃ ተኮር economic reform አራማጅ ነኝ እያለ የመንግስት ሰራተኛውና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው? ከዚህ ጋር በተገናኘ አጠቃላይ የኢኮኖሚው አካሄድ ላይ ጥያቄ ይነሳበታል። ቀደም ብሎ ተናግረዋል። Balance economic balance ችግር እንዳለበት ጥረት እየተደረገ ነው። Inflation ኑን ለመቀነስ እና የተለያዩ ጥረቶች እየተደረጉ ነው። ነገር ግን IMF እኛን የሚደግፈን economic reform ኡን፣ World Bank፣ ኢትዮጵያ Economics Association ሳይቀር በጣም ፈተናዎች እንዳሉ ከኢኮኖሚ ሪፎርሙ ጋር ይገልጻሉ። ለምሳሌ ከፍተኛ የዋጋ ግሽበት እንዳለ፣ ገበያ ተኮር ምንዛሬ በመጠቀማችን ምክንያት የብር ዶላር ልዩነት በጣም ከፍተኛ መሆኑ፣ በህዝብ ስም የተበደርነው ዕዳ እጅግ ከፍተኛ እንደሆነ፣ ያው default እንደሆነ ይታወቃል። ከፍተኛ ስራ አጥነት እንዳለ፣ በአሁኑ ሰዓት በየዓመቱ 2 ሚሊዮን ስራ አጦች እንደሚቀላቀሉ ይገለጻል። እና ይህንን ችግር እንዴት ነው የምንፈታው? በተለመደው አዙሪት ውስጥ ነው ወይም የምንቀጥለው? ምን አይነት የታሰበ ነገር አለ ከዚህ ከፍተኛ economic ችግር ለመውጣት? ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተ ክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው? ሶስተኛ፣ መንግስት ከፋኖ፣ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የፖለቲካ እስረኞች ጋር በተገናኘ በተደጋጋሚ ያቀረብነው ነው። በዚህ ምክር ቤት ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት genocide ን ወይም ጦርነቱ ቀጥታ ተሳታፊ እንደሆኑ የሚያመለክት ነገር ግን ይኸው በእስር ቤት እየተሰቃዩ ይገኛሉ። በነገራችን ላይ አማራ ክልል ብቻ አይደለም፣ ኦሮሚያም፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ነገር አለ። ቶሎ ፍትህ ያለማግኘት ችግርን በኢትዮጵያ መቼ ነው የምንቀርፈው? አፋጣኝነት ያው በተደጋጋሚ እንደሚባለው የረፈደ ፍትህ እንደተነፈገ ይቆጠራል ነውና። ሌላው ከባድ መሳሪያን ድሮን ጨምሮ በሌሎች የከባድ መሳሪያዎች ንጹሐን እንዳይጠፋ የሰብአዊ መብት ተቋማት፣ የምክር ቤት አባላት፣ የሰብአዊ መብት ተቋማት፣ የሀያላን መንግስታት አሜሪካን ጨምሮ ስንወተውት ከርመናል። የተለያዩ መግለጫዎች ሀያላን መንግስታት ሁሉ ሲያወጡ ይታያል። ሆኖም ግን በተለያዩ የሀገሪቱ ክፍሎች በተለይም በአማራ፣ በኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ የመሳሰሉ ክልሎች ላይ የጸጥታ ችግሩ እስካሁን አልተቀረፈም። ከዚህ ጋር በተገናኘ አግዙን ባሉት መሰረትም ሰላሙን ለማምጣት ወደ እርሶ ቢሮ መልእክተኛ ብንልክም አልተሳካልንም እንጂ የእኛ ፖለቲከኞች፣ ተቃዋሚዎች ሁልጊዜ ችግር መፍጠር ሳይሆን ችግሩ እንዲፈታ ቀረብ ብለን መመካከር እንፈልጋለን። ነገር ግን ያንን መድረክ ልናገኝ አልቻልንም። ከዚህ ጋር የተገናኘ ምን የሚሉት ነገር አለ ሰላሙን ለማምጣት? በአራተኛ ደረጃ በተለያዩ የአዲስ አበባ አካባቢዎች፣ ሌሎች ክልሎች ከተሞች፣ ትላልቅ ከተሞች ላይም ይህ ችግር አለ።
ከ1998 ዓ.ም ጀምሮ መኖሪያ ቤት ሰርተው ውሃና መብራት አስገብተው በርካታ የልማት ስራዎችን የሰሩ፣ መንግስትዎን በድጋፍ ያገለገሉ ዜጎችን ያለምንም ምትክ ቤት፣ መሬትና የገንዘብ ካሳ ከቤት ንብረታቸው ተፈናቅለው አቤቱታቸውን ይዘው የተለያዩ ቢሮዎች ቢሄዱም ጥያቄያቸው ውድቅ ሆኗል። እነዚህ ሰዎች የሚያመለክቱት ነገር ምንድን ነው? ከ1998 ጀምሮ ነው ህገወጥ ከሆነ እናፈርስና በኮንዶሚኒየም እንደራጅ ስንል አይ እናንተ ሰነድ አልባ ናችሁ እንጂ ህገወጥ አይደላችሁም፣ በቅርቡ ህጋዊ እናደርጋቸዋለን ተብለው እንደነበር ነው የሚያስታውሱት። በቅርቡ ደግሞ አዋጅ ያወጣነው አዋጅ አለ ከከተማ መሬት ጋር በተገናኘ ከ2004 ዓ.ም በፊት የተሰሩ ህገወጥ ቤቶች ህጋዊ እንደሚሆኑ የሚያመለክትና እነዚህ ሰዎች ለምንድን ነው በአግባቡ የማይስተናገዱት? የተለያዩ ቢሮዎች ሄደዋል፣ አልተሳካላቸውም። በመጨረሻ እርስዎን እንድጠይቅላቸው በመቶዎች የሚቆጠሩ ከሁለት ቀበሌ የተፈናቀሉ ከሰነድ ጋር ነው ያቀረቡልኝ። አመሰግናለሁ።
እንግዲህ እንደተከታተላችሁት ነው ክቡር ጠቅላይ ሚኒስትሩ የመለሱት ምላሽ። ያው በምን እንደተገደሉ እየተጣሩ ነው። አንድ አባት አርፏል፣ በምን እንደሆነ እየተጣራ ነው። ነገር ግን እነዚህ ገዳማቶች የወንበዴዎች ዋሻ ወይም ደግሞ የጠላት ዋሻ ወይም የሌላ አካል ዋሻ ከሆኑና እነሱ የሚመሸጉባቸው ከሆነ፣ የሚያስመሽጓቸው ከሆነ፣ በተለያየ ጊዜ ማኩረፍ ሲመጣ ይህ ነገር አለ እና ሌሎችም የሚሞቱ አሉ አይደለ የሚሉ ምላሾችን ሰጥቷል። ነገር ግን ይህም በመንግስት ደረጃ መሰማቱን ማወቁ ራሱ ትልቅ ነገር ነው። እያጣራን ነው ማለታቸው ደግሞ ትልቅ ነገር ነው። ነገ ከነገ ወዲያ ተስፋ ይኖራል ብለን፣ መቼም በምድር ላይ ስንኖር ተስፋ ስለማንቆርጥ ተስፋ ይኖራል ብለን እናስባለን። ለአባቶቻችን ዛሬም ፍትህን እንጠይቃለን። ስለ ራሳችን ነው ፍትህ የምንጠይቀው፣ እነዚህ አባቶች በጸሎታቸው ስለሚያስፈልጉን ማለት ነው። እንግዲህ የዝቋላ አባቶቻችን በረከታቸው ረድኤታቸው ለሁላችንም ይድረሰን። ሁላችሁም በ comment section ላይ የአባቶቻችን በረከት ይድረሰን እያላችሁ መጻፋችሁ እንዳትረሱ። በሌላ መረጃ እስክንገናኝ ቸር እንሰንብት።